ከማንም ሰው በልጣለሁ ብዬ አላስብም። ከማንም ሰው ማንሳለሁ ብዬ አላስብም። አቱም ብቻ ሳይሆን በፈጣሪ ላይ ማመንና መተማመን ያላቸው ሰዎች የተሻለ የአእምሮ ሰላም፣ የተሻለ ደግሞ የአእምሮ ጤንነት እንዳላቸው ጥናት ነው የሚያሳየው። አሁኑን ምን ያድርጉ የሚለው ትንሽ እንዴት የሚያምር ቀን ነው፣ what a beautiful day ብለሽ፣ ዛሬማ ጥሩ ነገሮች ነው የሚሆኑት፣ ደስ የሚል ቀን ነው ብለሽ ከጀመርሽ ቀኑን ሙሉ I'm grateful for this, I'm grateful for this, I'm grateful for this ብለሽ list ይኑርሽ። ስለዚህ የሚያስቅ ነገር ካገኛችሁ ለምንድን ነው የምትቆጥቡት?
ሰላማዊ የሆነ አይምሮ እንዲኖረን ምን ማድረግ አለብን? ራሳችን ላይ ምን እንስራ ወደሚለው ሀሳብ እናምራ።
በጣም ጥሩ። ጠቃሚ የሆኑትን ደግሞ ግድቡ ለአእምሯችን በጣም የሚረዱ ነገሮችን ደግሞ እንመልከት። አንደኛው optimism ነው። Optimism ማለት ነገን ጥሩ አድርጎ ማሰብ፣ ነገ መልካም ነው፣ ነገ መልካም ነው ብሎ ማሰብ እና ይሳካልኛል፣ ይከናወንልኛል፣ ይሆናል ብሎ ማሰብ። ነገን ስናስበው ጨለማ ለማድረግ እሱ pessimism ነው የሚባለው። Optimism ግን ነገን ብርሃን አድርገሽ ማሰብ ነው። ነገ ይሳካል፣ ይከናወናል፣ ነገ መልካም ነው፣ ይለወጣል፣ አድጋለሁ፣ እሻሻላለሁ ብሎ ማሰብ optimism ነው። አንድ እሱ ነው። ሁለተኛ enthusiasm ይባላል። Enthusiasm ማለት ደግሞ ራስሽን በቃ በትጋት በንቃት ማነቃቃት ነው። ዛሬ ቆንጆ ፕሮግራም የምንሰራው እኔ የማስበው ህዝቡን ነው። በቃ የምናካፍለው ነገር አለ፣ የተወሰነ ሰው እናድናለን፣ ለተወሰነ ሰው solution እንሰጣለን ብዬ በደንብ አስቤበት ተዘጋጅቼ ነው። ይሄ enthusiasm ይባላል። ለ mind ኣችን በጣም ጥሩ ነው። ሶስተኛው calmness ነው። Calmness ማለት ረጋ ብለሽ ማሰብ ነው። አንድ ነገርም ተፈጠረ አይደለም፣ ከዛ ረጋ ካልሽ፣ ረጋ ማለት calmness ለአእምሮ በጣም ጥሩ ነው፣ ያረጋጋሻል። ለሱም እንትን ትሰጪዋለሽ፣ ለአእምሮሽ ጊዜ ትሰጪዋለሽ። ቁጭ ብለሽ calm ትንሽ ደቂቃ ማሰብ። አራተኛው አእምሮ የሚረዳ confidence ነው፣ በራስ መተማመን። አይዞሽ ጵኒኤል ስትያት፣ ትችያለሽ ስትያት፣ ጎበዝ ነሽ ስትያት እና በራስ መተማመንሽን build ስታደርጊው self confidence ን በራስ መተማመን ማሳደግ mind ኣችን ይፈልገዋል። አምስተኛው ነገሮች እንደሚያልፉ ማወቅ። ያልፋሉ። የማያልፍ ነገር የለም። ጊዜ ይለውጠዋል ነገሮችን እና ፈጣሪ የሚለውጠዋል፣ እንደሚለወጥ ማሰብ። ከዛ ስድስተኛ cheerfulness የሚባል ነው። Cheerfulness ማለት ደስተኛ ደስተኛ ለመሆን መሞከር፣ እንደው የሚጋባ ደስታ። አሁን እዚህ ቤት ውስጥ በጵኒኤል ስትገባ ደስታ ይዛ ትገባለች። ያንቺ ደስታ እኔ ላይ ይጋባል። ያንቺ ደስታ ወንድሞቻችን ላይ ይጋባል። ሰላምዬ ላይ ይጋባል። ወይ ሰላም ይዛ የምትገባው ደስታ ሁላችን ጋር ይገባል እና የሚጋባ ደስታ cheerful፣ በቃ ጠዋት ስትነሽ cheerful፣ ከሰዓት cheerful፣ ስትመጪ cheerful፣ ደስተኛ መሆንና የሚጋባ ደስታ ማድረግ ማለት ነው። ሰባተኛው thankfulness ነው። አመስግን። አረ እግዚአብሔር ይመስገን፣ አረ እኔ ኑሮ ይበቃኛል፣ በጣም ጥሩ ነው ያለሁት፣ ይበቃል፣ ግድ ነገ ይጨምርልኛል፣ ነገ ይሻሻላል፣ ይጨምርልኛል፣ ግን አሁን ኑሮ ይበቃኛል፣ የምኖረው ኑሮ አሁን በቂ ነው። ይጨምራል ይጨምራል፣ ግን አሁን ግን thankful ነኝ፣ በቂ ነው ያለኝ ማለት። ከዛ ስምንተኛው ignoring haters ይላል። ይሄ psychology ignoring haters ማለት በምንም አሳምነሽ ወዳጆችሽ የማታረጊያቸው የሚጠሉሽ ሰዎች አሉ። ብዙ ሰዎች misunderstand ያደርጋሉ። ሲረዱሽ ኦ ለካ እንደዚህ ነው እንዲህ ይቅርታ ይሉሻል። እኔ አሁን ሰሞኑን ገጥሞኛል እንደዛ፣ እንደዚህ ነው እንዲህ ብሎ ይቅርታ ይጠይቁሻል። ስታስረጂ ስታሳምኛቸው አልተረዳሁም ነበር ይላሉ። ወይም ደግሞ ሲቀርቡሽ ቀርበው ሲያዩሽ እንዲህ እኮ አትመስለኝም ነበር፣ እንዲህ አትመስይኝም ነበር ብለው ሀሳባቸውን ይለውጣሉ። ይቅርታ ብትጠይቂ፣ ብታስረጂ፣ ብትወድቂ፣ ብትነሺ ሀሳባቸውን የማይለውጡ haters የሚባሉ አሉ። በአቋም ነው የሚጠሉሽ። ጥቂት ሰዎች ናቸው። የእነዚህ haters የጥላቻ ሰዎች ሀሳባቸውም comment ኣቸውም አስተያየታቸውም አንቺን እንዳይ affect እንዳያደርግሽ ማድረግ ነው። Ignoring ማለት እንደዛ ነው። በቃ let them hate፣ ታያቸው። ከዛ ስምንተኛው positive self talk ይባላል። ራስሽ ላይ የምትናገሪው ጥሩ ነገር ነው። ቅድም እንዳልነው ጎበዝ ነሽ፣ ቆንጆ ነሽ ጵንኤል፣ ትችያለሽ፣ ገና ትልቅ ቦታ ትደርሻለሽ እያልሽ ለራስሽ የምትናገሪው positive ነገር positive self talk ይባላል። 10ኛው ቅድም እንዳልኩሽ እንደተባባልነው not comparing oneself with others፣ ከሌሎች ጋር ራስሽን አለማወዳደር። ያ የእሷ ኑሮ ነው፣ ይሄ ያንቺ ኑሮ ነው፣ የእሱ ነው፣ ይሄ የኔ ነው። ለምን አወዳድረዋለሁ? እኔ ራሴን ልኑር።
በጣም ብዙ ሰው ህይወቱን ከሌላ ሰው ጋር ያወዳድራል።
አንዱ mind ኣችን የማይወደው እና ሰላም፣ I think ልክ ነሽ። በጣም ከዋናዎቹ አንዱ ነው ራስን ማወዳደር፣ ራስን ማነጻጸር። እኔ አሁን በጣም በጣም ጥሩ የአእምሮ ሰላም አለኝ። በጣም ጥሩ። ከምክንያቶቹ አንዱ ይሄ ነው። በፍጹም ራሴን ከሰው ጋር አላወዳድርም። ከማንም ሰው በልጣለሁ ብዬ አላስብም። ከማንም ሰው ማንሳለሁ ብዬ አላስብም። ምክንያቱም የኔ መንገድ ልዩ ነው፣ ለብቻው ነው። ከሌሎች scholars ጋር ራሴን አላወዳድርም። እንደውም appreciate ሳደርጋቸው ነው የምታገኝ። ጎበዝ ነው፣ wow ደስ ይላል፣ that's wonderful ምናምን እላቸዋለሁ። ሌሎች ምሁራን አበረታታለሁ። በሌላም አይነት መልክ የሚመጡ ከኔ ጋር ሊነጻጸሩ የሚችሉ አይነት ሰዎችን አድናቂ ነኝ እኔ። እንደውም ጎበዝ ምናምን እላቸዋለሁ። ትላልቅ ሰዎች ናቸው። Wonderful, excellent እላቸዋለሁ። እኔ ይረዳሻል። ስለዚህ አንዱ እኔ የአእምሮ ሰላም የሚሰጠኝ ራሴን አለመወዳደር ነው። ሌላው thankful መሆኔ ነው። እግዚአብሔር በሰጠኝ ኑሮ ለጊዜው ይበቃል፣ አያስፈልግም፣ ነገ ይጨምራል፣ አሁን ግን ያለኝ ይበቃል የሚል አመለካከት አለኝና ሰላም ይሰጠኛል። 11ኛው focusing on the good ነው። ክፉ ነገሮች አሉ እዛ ጋ፣ አንድ መልካም ነገር አለች ደግሞ እዛ ጋ። Focus on the good። አእምሮሽን ጥሩ ነገር ላይ እንዲያተኩር አድርጊው። የሚጠቅም ነገር ላይ እነዚህኛዎቹ ላይ አይደለም፣ ጥሩ ነገር ላይ mind ሽ focus እንዲያደርግ ታደርጊያለሽ። ይህም ደግሞ ጥሩ ነው። የመጨረሻው ራሱ ሳይኮሎጂ ነው የሚለው belief and spirituality ይላል። Belief and እምነት እና መንፈሳዊነት፣ ይሄ በጣም ይረዳል። ለእኔ ሌላው በጣም የሚረዳኝ ይሄ ነው። ለሃይማኖታቸው seriously ስርዓቱን ብቻ ሳይሆን በፈጣሪ ላይ ማመንና መተማመን ያላቸው ሰዎች የተሻለ የአእምሮ ሰላም፣ የተሻለ ደግሞ የአእምሮ ጤንነት እንዳላቸው ጥናት ነው የሚያሳየው። አሁኑን ምን ያድርጉ የሚለው አሁን negative እዚህ ጋር አለ፣ positive እዚህ ጋር አለ። Shift ማድረግ ይቻላል። የ negative thing ከ negative thing ወደ positive shift ማድረግ ይቻላል። አንደኛው checking self ይባላል። ልክ negative ነገር ማሰብ ስጀምር no, no, no፣ አታስብ ይሄን እላለሁ፣ ራሴን አቆመዋለሁ። ስለዚህ ራስሽን check ታደርጊያለሽ እና ሲመጣ አይ እንዴት አታስቢ ብለሽ፣ እኔ ይመጣብኛል እኮ negative፣ እንደዚህ ማሰብ የለብም እያስቆመዋለሁ። ከዛ positive self talk ከራሳችን ጋር ቅድም እንዳለን ጥሩ መናገር። ሶስተኛ በ positive ሰዎች ራስሽን መክበብ። አንዳንዴ ከመጠን በላይ negative የሆኑ ሰዎች ዙሪያሽን ከከበቡት በፍጹም አእምሮሽ ሰላም ማግኘት አይችልም። ስለ ሰው ነው የሚያወሩልሽ። አንቺንም ሳታስቢው ቀስ ብሎ ጠቅ ያደርጉሻል። Discourage የሚያደርግሽን ነገር ይናገራሉ እንደሱ። ስለዚህ positive ሰዎች በዙሪያሽ እንዲኖሩ ማድረግ። አራተኛ የሚመከረው exercise ማድረግ፣ walk ማድረግ፣ የተለያየ ለአእምሮ ሰላም ወደ positive ለመምጣት ስፖርት መስራት። አምስተኛ ጥሩ እንቅልፍ መተኛት፣ ጊዜ ስለሌለን ነው ምፈጥነው። ጥሩ እንቅልፍ መተኛት። ስድስተኛ በጣም ወደዋለሁ፣ ቀኑን ጥሩ አድርጎ መጀመር። ጠዋት ጠዋት ስትነሺ እንዴት የሚያስጠላ ቀን ነው ብለሽ ከጀመርሽ ቀኑ ሙሉ ያስጠላሽ። ግን ጠዋት ስትነሺ እንዴት የሚያምር ቀን ነው፣ what a beautiful day ብለሽ፣ ዛሬማ ጥሩ ነገሮች ነው የሚሆኑት፣ ደስ የሚል ቀን ነው ብለሽ ከጀመርሽ ቀኑን ሙሉ ጥሩ የመሆን possibility ይጨምራል። ጠዋት ካበላሸነው ይበላሻል። ስለዚህ ሲጀመር እሱን ስትጀምሪ ያንን ማድረግ። ሰባተኛው ራስሽን መንከባከብ፣ በደንብ ራስሽን ዘንጫት፣ አስውቢያት፣ መግቢያት፣ ሽቶ ቀቢያት፣ ምናምን አዝናኛት። በተቻለ በአቅምሽ መጠን ራስሽን አዝናኛት፣ በደንብ አዝናኛት። ይሄ ወደ positive ይለውጣል። ከዛ የምታመሰግኝባቸው ስምንተኛው list አዘጋጅ። I'm grateful for this, I'm grateful for this, I'm grateful for this ብለሽ list ይኑርሽ። ስለዚህ በጣም ታድያለሁ፣ አመሰግናለሁ። ስለዚህ list ተጽፎ ተጽፎ፣ እኔ አሁን list አለኝ፣ ግን በጣም ስለለመድኩት በቃሌ እለዋለሁ እንጂ በየቀኑ ተነስቼ ይሄ ስለሆነ አመሰግናለሁ፣ እንዲህ ስለሆነ የታደልኩ ነኝ አመሰግናለሁ የምላቸው አሉ። ዘጠነኛው ሌሎችን ማሞገስ፣ compliment ማድረግ። ሌሎችን compliment ስታደርጊ፣ ጥሩ ነገራቸውን ስትነግሪያቸው አንቺ you feel good። ቅድም አንተ ታደንቃለህ ስትይ ነበር።
በጣም።
አደንቃለሁ፣ ግን ሳደንቅ እኔ እኮ እኔ ደስተኛ የምሆነው እዛ ጋርም ደስታ ፈጥራለሁ። የእውነቴን ነው። የእውነት ያልሆነ አላደንቅም፣ ከልቤ ነው። ግን ባደነቅሽ ቁጥር አንቺ ራስሽ ደግሞ ጥሩ ይሆንልሻል። ከዛ ቅድም እንዳልነው you focus on the good፣ መልካሙ ላይ ታተኩሪያለሽ። ከዛ 11ኛው ችላ አንሳትና አለፍ፣ mindfulness የሚባለው፣ ይሄንም አንድ ቀን ሙሉ ፕሮግራም እንሰራለታለን። Mindfulness ማለት ባለሽበት ቦታ ላይ ትኩረት ማድረግ ነው። ቡናውን ስትጠጪው ጣዕሙን ሳታውቂው ልትጠጪው ትችያለሽ፣ ግን ጣዕሙን አጣጥመሽ መጠጣት። ምግብ ስትበይ taste ኡን በደንብ አጣጥመሽ፣ ከዛ በአይንሽ የምታየውን፣ አሁን እዚህ ቤት ገባው፣ ይሄ screen ቆንጆ ነው የተሰራው ነገር፣ ይሄ በጣም ያምራል፣ ስቱዲዮ ራሱ በጣም ያምራል፣ እናንተ ራሳችሁ በጣም ታምራላችሁ። ይሄ mindfulness ነው። Enjoy ያደርገዋለሁ የማየውን ነገር በሙሉ። ዝም ብዬ እኮ ሳላይ ዝም ብዬ ልወጣ እችላለሁ፣ ግን እያንዳንዷን ነገር አያታለሁ። ይችን፣ ያችን፣ ያችን፣ light ኡን። Mindfulness እሱ ነው። አንድ ቀን ሙሉ ፕሮግራም እንሰራለታለን። የመጨረሻው ለሳቅ ቦታ መስጠት ነው። Be open for humor። የሚያስቁ ነገሮች ካገኘሽ ሳቂ፣ በደንብ ሳቂ። ተመልካቾቻችን፣ የሚያስቅ ነገር፣ ይሄ ሳይንስ ነው፣ ሳይኮሎጂ ነው። የሚያስቅ ነገር ካገኛችሁ ለምንድን ነው የምትቆጥቡት? በደንብ ሳቁ። ይረዳል። በጣም ነው የሚጠቅመው ለ mind። ሳቅን ይወዳል። Mind ብቻ አይደለም፣ ሳምባ ሳቅን ይወዳል። ስንስቅ ይሄ muscle ኦቻችን contract ያደርጋሉ። ከዛ ስንለቀው ትንፋሻችን ጥሩ ነው የሚሆነው። የሚለቀቁ ሆርሞኖች አሉ። ከዛ ደግሞ mind ደግሞ ይወዳል። ይሄ በጥሩ ነገር፣ በጥሩ ቀልድ ማለት ነው፣ በሚያስቁ ነገሮች መሳቅ። ይህን በማድረግ ከ negative ወደ positive shift እናደርጋለን። የአእምሯችንን ሰላም እንጠብቃለን። በቃ protect it፣ እንደ ሀብት ጠብቂው፣ እንደ ሀብት ጠብቂው፣ ይጠበቃል። በአእምሮ ሰላም ትመላለሻለሽ። Physically ም፣ mentally ም፣ spiritually ም ሰላም ሆነሽ ትኖሪያለሽ ማለት ነው።